ሰላም የቴስ ስፖርት ቤተሰቦች፣ እንደምን አላችሁ? እንግዲህ ዛሬ አርሰናል ቤት ቆይታችንን እናደርጋለን። በተደጋጋሚ ትልልቅ የሚዲያ አውታሮች ሳይቀር፣ ታማኝ የሚባሉ ምንጮች ሳይቀር ሲያነሱት የነበረው የአርሰናልን የዝውውር መረጃዎች ነበር እና ዛሬ እንግዲህ አዳዲስ መረጃዎችን ሰምተናል ስለነ ማርቲን ዙቢሜንዲ ጉዳይ። ከዛም ባለፈ ደግሞ በዋናነት እንደውም ከጠዋት ጀምሮ ስለ ጋብርኤል ጄሱስ ጉዳት የተነሳ እንዲሁ የተለያዩ መረጃዎች ሲወጡ ነበረ። እንግዲህ የጋብርኤል ጄሱስ ጉዳት ወደ ACL ነት ተቀይሯል ማለት ነው። ማለት ACL ነበረ የተጎዳው፣ እስካሁን በሕክምና ምርመራ አልታወቀም ነበረ። አሁን ግን የበለጠ confirm ተደርጓል ማለት ነው። ACL ከባድ ነው። ብዙ ጊዜ በ ACL ጉዳት የተነሳ ተጫዋቾች ለረጅም ጊዜ ነው ከሜዳ የሚርቁት። አሁን ጋብርኤል ጄሱስ ይሄ ገጥሞታል። ACL መጎዳቱ ደግሞ ምናልባት ለአርሰናል ለቀጣይ የውድድር ዘመን ለረጅም ጊዜ ይሄንን አጥቂ አያገኘውም ማለት ነው እና አንድም ለደጋፊዎች እንደ በረከት ነው ማለት እንችላለን። በእርግጥ ጉዳት በረከት ነው ባንለውም ወይም ጉዳት ጥሩ ነገር ባይሆንም ግን ደግሞ የአርሰናል ደጋፊዎች የበለጠ ጥሩ የሚባል clinical አጥቂ፣ በተለይ ደግሞ እንደ ጋብርኤል ጄሱስ የሚመጣለትን እድል የማይጠቀም ሳይሆን የመጣለትን እድል ለመጠቀም የሚሞክርን አጥቂ በተደጋጋሚ ሲፈልጉ ይስተዋሉ ነበረ። አሁን ያ የበለጠ የሆነላቸው ይመስላል ወይም እንዲሆን በሩን የከፈተላቸው ይመስላል የጋብርኤል ጄሱስ መጎዳት። ከዛ ባለፈ ግን የጋብርኤል ጄሱስን ጉዳይ ሳንጨርስ ደግሞ አንድ ተጫዋችን አርሰናል surprise ማድረግ ችሏል ለደጋፊዎቹ። ይሄንን መረጃ ከእንደነ ዴቪድ ኦርንስታይን ሳይቀር እየወጣ በመገኘት ማለት ነው። ማርቲን ዙቢሜንዲ፣ ይሄ ተጫዋች እንግዲህ የበለጠ ወደ ሲቲ፣ ወደ ሊቨርፑል ሊሄድ ይችላል ተብሎ ባለፈው የዝውውር መስኮት ላይ ስሙ ከትልልቅ ክለቦች ሳይቀር፣ ያውም ደግሞ ለአርሰናል ተፎካካሪ ከሆኑ ክለቦች ሳይቀር ሲነሳ ነበር። አሁን ግን ከሚኬል አርቴታ ጋር ጠንካራ ግቡቡነት ስላለው ይሄ ተጫዋች ሌላ ክለብን ሳይመርጥ ወደ አርሰናል ሊያመራ የሚችልበት እድል እጅግ በጣም ሰፊ እንደሆነና ለክረምቱ የዝውውር መስኮት አርሰናልን ሊቀላቀል የሚችልበት እድል እንዳለ መረጃዎች እየወጡ ይገኛሉ። እንግዲህ ወደ ጋብርኤል ጄሱስ ጉዳይ ስንመለስ ምንድን ነው፣ በማን ዩናይትድ ጨዋታ ላይ ነበረ እንግዲህ የተጎዳው፣ በቃሬዛ ነበር የወጣው። ጉዳቱን ስናይ እንዲህ በቀላሉ የሚመለስ አይነት ተጫዋች እንዳልነበረ ወይም እንዳልሆነ እናውቃለን። ግን ምን ያህል ጊዜ ነው የሚለውን ነበር ያላወቅነው። አሁን ግን ረዘም ላለ ጊዜ አርሰናል የሱን ግልጋሎት አያገኝም ማለት ነው እና የግዴታ አጥቂ መጨመር ይኖርበታል ማለት ነው እና አሁንም እንግዲህ በውሰት ሊያመጣ ይችላል ነው እየተባለ የሚገኘው። አርሰናል ግን ደግሞ ምንድን ነው፣ ኮታውን ጨርሷል። ከእንግሊዝ ፕሪሚየር ሊግ በውሰት የማያመጣበት እድል እንዳለ ነው። ምክንያቱም ኔቶን እና ራሂም ስተርሊንግን ከእንግሊዝ ፕሪሚየር ሊግ ክለቦች እንደማምጣቱ የእንግሊዝ ፕሪሚየር ሊግ ክለቦችን በውሰት የማምጣቱን ኮታ ስለጨረሰ የግዴታ ወደ ሌሎች ሊጎች ሊያማትር ይችላል እየተባለ ነው የሚገኘው። ታዲያ እነማን ናቸው እነዛ ተጫዋቾች? ብዙ እየተነሳ ያለው ስማቸው አንደኛው ቤንጃሚን ሴስኮ ነው። ሁለተኛው ደግሞ ዱሳን ቭላሆቪች። ሁለቱም ከዚህ በፊት ከአርሰናል ጋር ስማቸው ተያይዞ ነበረ። ግን ደግሞ እኔ የዱሳን ቭላሆቪች ጉዳይ ለእኔ እምብዛም አሳማኝነት የለውም። ማለት የመምጣት እድሉ ከቤንጃሚን ሴስኮ ይልቅ ከፍ ያለው ለእኔ ቭላሆቪች ነው። ግን ደግሞ ቭላሆቪች መጥቶ በትክክል perform ያደርጋል ብዬ አላምንም። ምክንያቱም ጁቬንቱስ ቤት አሁን ላይ ያለው performance ምን ያህል ነው? ከዚህ በፊትስ የነበረው performance እውነት ከዚህ በፊት በፊዮረንቲና ቤት ውስጥ ሲያሳይ የነበረውን አይነት ብቃት ነው ወይ? ጥርጣሬ አለ። ቤንጃሚን ሴስኮ አዎ ከዚህ በፊትም ይፈለጋል። አርሰናል የሚፈልጋቸው quality ዎች በሙሉ ያሉት ተጫዋች ነው። ግን ደግሞ የበለጠ አሁን ላይፕዚሽ ዋጋውን ሊያዋድድ የሚችልበት እድል እጅግ በጣም ሰፊ ነው። ምክንያቱም ውሉን ካራዘመ ስላልራቀ ማለት ነው። በቅርብ ጊዜ ነው ውሉን ያራዘመው ይሄ ተጫዋች። በተለይ ደግሞ አሁን አርሰናል የአጥቂ አንገብጋቢ ችግር እንዳለበት already ያውቃል ላይፕዚሽ። ስለዚህ የአጥቂውን ዋጋ ባያዋድድ አይገርመንም ማለት ነው። እንግዲህ የሰሜን ለንደኑ ክለብ አርሰናል አሁን ላይ የተሻለ opportunity ሊጠቀም የሚችለው በምንድን ነው? በውሰት ተጫዋቾችን በማምጣቱ ረገድ ነው ማለት ነው። ዘ አትሌቲክም ቢሆን ዛሬ ታማኝ ከሚባሉ ምንጮች መሀል አንዱ እንደሆነ እናውቃለን። እንግዲህ ዘ አትሌቲክም ዛሬ የአርሰናልን ተጫዋች የማስፈረም ጉዳይ እንዲሁ ሲያነሳ ነበረ የዋለው። ዘ ቴሌግራፍም ሳይቀር፣ ዴይሊ ሜል ነበረ እንዲሁ ማርቲን ዙቢሜንዲን ጉዳይም ያወጣው። እንግዲህ ዘ አትሌቲክ እንደሚያነሳው ምንድን ነው፣ በ January የዝውውር መስኮት ላይ አርሰናል አጥቂ እንደሚያስፈርም ነው የሚያትተው ማለት ነው እና በእርግጥ ከአጥቂ ይልቅ ጎል ጨራሽ ብንለው የተሻለ ነው። አርሰናል በርካታ አጥቂዎች እኮ አሉት፣ እንደነ ሊያንድሮ ትሮሳር ያሉ፣ እንደነ ጋብርኤል ማርቲኔሊ፣ ራሱ ጋብርኤል ጄሱስ፣ እንደነ ራሂም ስተርሊንግ፣ እንደነ ቡካዮ ሳካ። ግን ከቡካዮ ሳካ የተሻለ በቡድኑ ጎል ጨራሽ የለም። ስለዚህ አርሰናል ከአጥቂ ይልቅ ጎል ጨራሽ ነው የሚያስፈልገው። በጨዋታ moment ውስጥ እንኳ ባይኖር ግን ደግሞ አንዲት moment ን ሲያገኝ ያችን ወደ ግብ የሚቀይር ተጫዋች ነው የሚያስፈልገው እና እንደዛ አይነት ተጫዋች ለምሳሌ እንደነ አሌክዛንደር አይዛክ አይነት ተጫዋች ማለት ነው። ቤንጃሚን ሴስኮም በእንደዚህ አይነት ነገር አይታማም፣ ግን ደግሞ ያን ያህል ላቅ ያለ ተጫዋች ደግሞ አይደለም፣ ወይም ስመገናና ነው የምንለው አይነት ተጫዋች ደግሞ አይደለም። ግን እንዲያም አለ እንዲህ የአርሰናልን ችግር ይፈታሉ ተብሎ ከሚታሰቡ ተጫዋቾች መሀል ደግሞ እንደ አንዱም ነው ብለን ማንሳት እንችላለን። ምናልባት ግዢን ላይመርጥ ይችላል ነው የተባለው። አሁን እንግዲህ ነገሮች ከባድ የሚሆኑት ምንድን ነው? አንዱ የኤዱ በአርሰናል ያለመቆየት ጉዳይ ነው። ወደ ኖቲንግሃም ከሄደ ቆየ። አሁን እንግዲህ ጄሰን አይቶ የተሰኘው ሰው ነው የበለጠ በዚህ ዝውውር መስኮት ሊሯሯጥ የሚችለው። ከዛ ባለፈ እንግዲህ ጆሽ ክሮኤንኬ የቶተናምና የአርሰናልን የሮቡን ጨዋታ ለመመልከት ወደ ሰሜን ለንደን እንደሚመጣና በተለይ ደግሞ የተለያዩ ምንጮች እያሉት ያሉት የሚመጣው ጨዋታውን ለመመልከት ብቻ ሳይሆን በዝውውር መስኮቱ ላይ እነማንን እናስፈርም የሚለውን ከአርቴታ ጋር ለመነጋገርም ነው እያሉ ይገኛሉ የተለያዩ የሚዲያ የመረጃ ምንጮች። አሁን ከባዱ ነገር ምንድን ነው? ትልልቅ ወጪዎችን አርሰናል ያወጣል ወይ ነው። ዙቢሜንዲን እንግዲህ በምን ዋጋ፣ ዋጋው በእርግጥ እስከ 60 ሚሊዮን ዩሮ ድረስ ይገመታል። ግን በምን አይነት መንገድ ነው amortize እየተደረገ የሚከፈለው የሚለውን ዘርዘር ያለ መረጃ እንግዲህ ወደፊት የምናየው ይሆናል። በእርግጥ ይሄ ዝውውር ተፈጽሟል ወይም የመፈጸም እድሉ እጅግ በጣም ከፍተኛ ነው ብለን ማለት ራሱ አንችልም። ዝውውር ላይ ብዙ ጊዜ መጠላለፎች ይኖራሉ እና ፈረመ ያልነው ተጫዋች ሳይፈርም ሲቀር እና በሌላ ክለብ ሲጠለፍ ብዙ ጊዜ ስላየን ማለት ነው እና የተጫዋቹ እጅ ወረቀትና እስክሪብቶን ይዞ እስካላገናኘ ድረስ ማሰብ በጣም ከባድ ነው የሚሆነው። ግን የበለጠ አርሰናል አሁን ይሄን ልጅ ወይም ዙቢሜንዲን ለማስፈረም እንደተቃረበ መረጃ ምንጮቹ ያሳያሉ ማለት ነው። እንግዲህ አሁን በዋነኛነት ይፈልጋቸዋል ተብሎ የሚጠቀሳቸው አጥቂዎች እነዚህ ሁለቱ ናቸው እንዳልኳችሁ። እንግዲህ Team and Tech News ም አንድ ትልቅ ዝውውርን ግን እንድንጠብቅ ነው የሚያነሳው። Team and Tech News ማለት የአርሰናል ታማኝ የመረጃ ምንጭ ጭምር ነው። ምናልባት የዙቢሜንዲን ይሆን ወይ እያለን ያለው የሚለውንም መመልከት ተገቢ ነው። ግን ከዛ በላይ ደግሞ አንድ አጥቂ ሊኖር እንደሚችል ዘ አትሌቲክም ቢሆን ያነሳል። ከኒውካስትሉ ጨዋታ ባሉት 10 ቀናት እንግዲህ አርቴታ ልጆቹን ምናልባት ወደ ዱባይ ይዞ የሚሄድበት እድል እጅግ በጣም ሰፋ ያለ ነው የሚሆነው። ምናልባት በዛ ጊዜ ውስጥ አርሰናል አንድ ተጫዋች አስፈርሞ ጨርሶ ሊጠብቀን ይችላል ማለትም እንችላለን። ከሁሉ ነገር እንግዲህ ቀድሞ ማርቲን ዙቢሜንዲ ወደ አርሰናል የመሄዱ ነገር ግን የበለጠ ከፍተኛ ነው የሚሉት መረጃዎች በርከት ብለዋል። እስከ 60 ሚሊዮን ዩሮ እንዳልኳችሁ የሚከፈልበት ይሆናል። የተለያዩ የመረጃ ምንጮች እያሉት የነበረው ምንድን ነው? አርሰናል ከነ ሊቨርፑል እና ከነ ማንቸስተር ሲቲ ጋር ተባጥሶ ነው ይህንን ተጫዋች ለማምጣት እየጣረ የሚገኘው ነው የሚሉት። የበለጠ ግን ምንድን ነው የተባለው? ሚኬል አርቴታ ለዚህ ዝውውር መፈጸም እጅግ በጣም ድርሻው ጎላ ያለ፣ ምክንያቱም አንደኛ ዙቢሜንዲ የሳን ሴባስቲያን ልጅ ነው። የአርቴታ ሀገር ወይም የአርቴታ ሀገር ሳን ሴባስቲያን እንደሆነ እናውቃለን፣ ትውልድ ቦታው። ስለዚህ ለመግባባት የበለጠ ቅርብ ነው። የአርሰናል ሰዎች ደግሞ ደንበኝነት አላቸው ከሪያል ሶሲዳድ። ታዲያ ይሄ የባስክ ክለብ የበለጠ ግንኙነት ስላለው ከዚህ በፊት ሚኬል ሜሪኖን ሽጦለታል እና በዛ ሚኬል ሜሪኖን ለማስፈረም በሄደበት ወቅት ስለ ማርቲን ዙቢሜንዲም እንደተነጋገሩና በተለይ ደግሞ የፓርቴን እና የጆርጂኒዮን መውጣት ተከትሎ ምናልባት የእነዚህ ሁለት ተጫዋቾች መተካት ሊሆን የሚችለው በዙቢሜንዲና በሜሪኖ ጥምረት እንደሆነ፣ ከዛ ባለፈ ደግሞ አማካይ ላይ ያለው ማርቲን ኦዴጋርድ ከዚህ በፊት በባስኩ ክለብ እንደማሳለፉ የበለጠ ነገሮችን ቀላል ያደርጋል ወይም ሚኬል አርቴታ የቀድሞውን ሪያል ሶሲዳድ በአርሰናል መገንባት ራዕይ እንዳለው ማሳያ ነው ብለን ማለት እንችላለን። በእርግጥ እንደው አይሆንም እንጂ ቢሆንና ሌላኛውን ደግሞ የሶሲዳድ አጥቂ ቢያመጣም ደስ ባለው ነበረ አሌክዛንደር አይዛክን፣ ግን ደግሞ ኒውካስትል የሚባል ፈተና ሆኖበታል። ምናልባት የምጠራጠረው አንድ ተጫዋች አለ፣ ታኬፉሳ ኩቦ። እዛ ቤት ውስጥ በተለይ ደግሞ በማርቲኔሊ ቦታ ላይ እጅግ በጣም ድንቅ ብቃቱን እያሳየ የሚገኝ አጥቂ ነው። ሶሴዳድ ይልቀቀው አይልቀቀው እርግጠኛ ላንሆን እንችላለን። ግን ደግሞ ምናልባት አርሰናል ይህን ተጫዋች የሚያገኘው ከሆነ እንደ ትልቅ በረከት ነው ማየት ያለበት ብዬ አስባለሁ። ዋጋው ውድ ሊሆን ይችላል፣ ግን ኩቦንም በቀላሉ ሪያል ሶሲዳድ ለቆ ሊቸገር አይፈልግ ይሆናል። ኩቦስ ወደ አርሰናል የመሄድ ፍላጎቱ ምን ያህል ነው?